ሁለት ሰዎች እኔ አላየኋቸውም፣ ወደፊት ግን ይመጣሉ፣ ጀነት አይገቡም አሉ ነቢ عليه الصلاة والسلام። لا يدخلن الجنة ولا يجدن ريحها፣ ጀነት አይገቡም እንደው ሽታዋንም አያገኙማ። ማናቸው ብሎ ሲገልጹ ነቢ عليه الصلاة والسلام ሴት ነች አሉ የአላህ መልእክተኛ። ለብሳ ያልለበሰች የሆነች ሴት አሉ ነቢ عليه الصلاة والسلام፣ ራቁታቸው የሚሄዱ። በአሁኑ ሰዓት እኮ ነቢዩ عليه الصلاة والسلام ሲያወሩት የነበረው ነገር እኛ ጋር ያለ ነው ፍትናው። አረ ሀገራችን ላይ ሳይሆን እኮ እያንዳንዳችን ቤት ላይ በአሁኑ ሰዓት የሚገኝበት ሰዓት ላይ ደርሰናል። ሴት ልጆች በአሁኑ ሰዓት አደብ የሚባል ነገር የለም። አላህ ካዘነላቸው ጥቂቶቹ ሲቀሩ ነቢዩ عليه الصلاة والسلام እርግማን ውስጥ ገብተዋል። አብዛኞቹ ምን እያደረጉ ነው? ከቤት ሲወጡ ይኳኳላሉ፣ ሊፕስቲክ ይቀባሉ፣ ሽቶ ይቀባሉ፣ ከሰውነታቸው ጋር የሚጣበቅ ልብስ ይለብሳሉ። የለም አለ አሁን እያለ አብዛኛው ይሄ ነው አይደል ያለው? አረ ከሰውነታቸው ተጣብቆ እኮ የውስጥ አካላቸው የሚታይ ልብስ ይለብሳሉ የሙስሊም እህቶቻችን። ሀይ እንበላቸው ጀሃነም ከመውደቋ በፊት አላህ سبحانه وتعالى
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
እናንተ ያመናችሁ ሰዎች ወይ ነፍሳችሁን ከጀሃነም እሳት ነፃ አውጡ፣ ጠብቁ እያለ ነው አላህ። ጠብቅ ነፍስህን፣ የቅያማ ቀን ጀሃነም ከመውደቅ በፊት ነፍስህን ጠብቅ አለ። እናንተ ያመናችሁ ሰዎች ወአህሊኩም ቤተሰቦቻችሁን ጠብቁ። የጀሃነም ደግሞ ቃጠሎዋ የምትቀጣጠለው በሰው ልጅና በድንጋይ ነው። ከዚህ ነፍሳችሁን አድኑ እያለ ነው። አለይሃ አለ ደግሞ ጀሃነም ላይ አለ መላኢከቱን መላኢኮች አሉ፣ ጊላዝ የሆኑ ቁጡ የሆኑ ብርቱ የሆኑ መላኢኮች አሉ። ሽዳድ በጣም ጠንካራ የሆኑና ኃይለኛ የሆኑ መላኢኮች አሉበት እያለ ነው አላህ ጀሃነም ላይ። ላ ያዕሱነ አላህ ማ አመረሁም አላህ ስብሓነሁ ወተዓላ አድርጉ ያላቸውን ነገር የማይጥሱ የሚተገብሩ መላኢኮች አሉ። ወየፍዓሉነ ማ ዩእመሩን የታዘዙትን ነገር ይሰራሉ። ስለዚህ እዛ ከመድረሳችሁ በፊት ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ።
ጀናባ ላይ ያሉ ሙስሊሞችም ሆነ ሐይድ ላይ ያለች ሴት ውዱዕ ማድረግ የሚጠበቁባቸው ቦታዎች እንዳሉ ታውቃላችሁ? አሁን በዛ ሁኔታ ውስጥም ሆነው ውዱዕ እንዲያደርጉ የሚጠበቁባቸው የተለያዩ ቦታዎች አሉ። ከነዛ መካከል ዛሬ ሶስቱን ብቻ ልንገራችሁ። ጀናባ ውስጥም ሆኑ ሐይድ ወይም የወር አበባ ላይ ያለች ሴት ውዱዕ እንዲያደርጉ እነዚህ ሶስት ቦታዎች ላይ ይጠበቃሉ። በዚሁ አጋጣሚ መሳኪኖችን ለማስፈጠር የቻልነውን እየሞከርን ነው። የቻላችሁትን አግዙን። አስቤዛና የኢፍጣር ድጋፍ እያደረግንላቸው ነው። Comment ላይ በምታያቸው አካውንቶች የአቅማችሁን ብታደርጉ ያስለመድናቸው ጾመኞች የእጃችንን ስለሚጠብቁ ለእነርሱ እንድንደርስላቸው የቻላችሁትን አግዙን። Comment ላይ በምታያቸው አካውንቶች ትንሽ ነው ብዙ ሳትሉ የአቅማችሁን ሰደቃ በማድረግ አለሁ በሉ። አላህ አለሁ ይበላችሁ። ጀናባ ላይ ያሉ ወንዶችም ሆኑ ሴቶች አሊያም ደግሞ ሐይድ ላይ ያለች ሴት ውዱዕ እንዲያደርጉ ከሚጠበቁባቸው ቦታዎች አንደኛው እንቅልፍ በሚተኙበት ጊዜ ነው። እኛ ሙስሊሞች እንቅልፍ በምንተኛበት ጊዜ ከተለያዩ መጥፎ ነገሮች ከሲሕርም ከመጥፎ አደጋዎችም እንቅልፍ ላይ ከሚፈጠሩ ማናቸውም ነገሮች የምንጠበቅባቸው የተለያዩ ዲናዊ ስርዓቶች ሲኖሩን ከዛ መካከል አንዱ ውዱዕ አድርጎ መተኛት ነው። ታዲያ በዚህ ሁኔታ ውስጥ ያሉ ሰዎችንም ሸይጣን እንዳይቀርባቸውና ከሸይጣን በአላህ ለመጠበቅ ውዱዕ አድርገው እንዲተኙ ይጠበቅባቸዋል። ሁለተኛው በዚህ ሁኔታ ውስጥ ያሉ ጀናባ ላይ አሊያም ሐይድ ላይ ያሉ ሙስሊሞች ወደ መስጂድ ለሆነ ሐጃ መግባት ቢኖርባቸው፣ ለሆነ ሐጃ መስጂድ ገብተው መውጣት ቢኖርባቸው ለዛ ቅጽበት ውዱዕ አድርገው እንዲገቡ ይጠበቃል። ምክንያቱም መስጂድ የአላህ ቤት ነው። ያሉበት ሁኔታ መስጂድ ውስጥ እንዲቆዩ አይፈቅድላቸውም። ነገር ግን የሆነ ሐጃ ኖሯቸው ወደ መስጂድ መግባት ቢኖርባቸው ውዱዕ አድርገው መግባት ያስፈልጋቸዋል። ሶስተኛው ለጀናባ አይፈቀድም። ሐይድ ላይ ያለች ሴት ግን ቁርአንን ራሱን ቁርአኑን ሳትነካው ቁርአን መቅራት ቢኖርባት ግዴታ እየተማረች ወይም እያስተማረች እየቀራች ወይም እያስቀራች ቢሆን ወይም የጀመረችው የሆነ የቁርአን ማክተም አይነት ነገሮች ኖሯት ቁርአን መቀጠል ቢኖርባት ሐይድ ላይ ሆና ቁርአኑን ሳትነካው ቁርአን በቃሏ ወይም በስልክ መቅራት ትችላለች። ታዲያ በዚህ ሁኔታ ለመቅራት ምን ከሷ ይጠበቃል? ውዱዕ ብታደርግ ከሷ ይጠበቃል። ምክንያቱም የአላህን ቃል በተሻለ የመጥራራት ሁኔታ ውስጥ ሆና እንድትቀራው ሲባል ምን ይጠበቃል ከሷ? ውዱዕ እንድታደርግ ይጠበቃል። ጾመኞቻችንን ማስፈጠር አትዘንጉ። Comment ላይ account ታገኛላችሁ። አላህ ይርዳችሁ፣ አላህ ይርዳን። ወሰላሙ አለይኩም።